29ኛ። ስለዚህ ከመነኮሱ አይሰሩም ካልሰሩም አይበላምና ስለ ሥራ ሊቆጠርላቸው በማለት ለሙታን ጽድቅ ለእናንተም ክብር ሊሆናችሁ ሳትሰሩ ለእኛ መግቡን የሚል አግራምቢጥ የሆነ በዓላትን ብቻ የሚቆጥር አትስሩ የሚል መጽሐፍት ማታለያ አዋልድ የተባለ ወይም ልቦለድ መነኩሴዎች ሰበኩትና ደብተሮችም ገንዘብ ለማግኘት ሲሉ እያጋነኑ ውሸትን ጨምረው እየጻፉ ከሰከሱት ስለምትለው ከመነኮሱ አይሰራም ማለት ፍጹም ውሸት ነው። ምንኩስና መንፈሳዊ ሥራ ሊሰራበት የተመደበ ሕገ ትሩፋት ነው እንጂ ለሥራ ፈትነት የተመደበ ሕግ አይደለም። ላንተ ሥራ የሚመስልህ ብላዕ በሃፈ ገጽከ በእንተ ዘበላዕክሙ ኅብስተ ወጸገበክሙ ያለውን ብቻ መከተል ስለሆነ ባይመስልህ ነው እንጂ መነኮሳትስ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ሥራ እርሱን እግዚአብሔርን አብ አትሞታልና። ዮሐንስ ምዕራፍ 6 ቁጥር 27 ያለውን ተመልከተው። ወጣንያኑ በሰባቱ ጊዜያት ከሚያደርሱት ጸሎትና ሰጊድ ጋር ዘር እየዘሩ፣ ተክል እየተከሉ፣ ሰሌን እየታቱ፣ እንቅብ እየሰፉ በመርዳት፣ ፍጹማንም ከሰው ተለይተው ከበዓታቸው እግራቸውን በቋሚም እጃቸውን በሰፊህ አንገታቸውን በአንቃዕዶ ሰርተው ቀጥተው ወይም በሰጊድ ሲነሱ ሲወድቁ በጾም በጸሎት ተወስነው ይገኛሉ። በዓለም የሚገኙ መነኮሳትም በማስተማር፣ በማጥመቅ፣ በማቁረብ፣ ቤተ ክርስቲያንን በማገልገል ጽሙዳን ሆነው ይገኛሉ እንጂ ምንኩስና የሥራ ፈትነት ሙያ አይደለም። ካልሰሩ አይበላም ማለት እውነት ነው። የእኛ ቤተ ክርስቲያን ጌታ ብላዕ በሃፈ ገጽከ ያለውን ቅዱስ ጳውሎስም በሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 10 እስከ 12 ደግሞ ከእናንተ ጋር ሳለን ሊሠራ የማይወድ አይብላ ብለን አዘናችሁ ነበርና፣ ሥራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ሥርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናልና፣ እንግዲህ እንደነዚህ ያሉትንም በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን፣ እንመክራቸዋለን ያለውን ታውቃለችና ልጆቿን ሰርተው ራሳቸውና ሌላውንም እንዲረዱ ታዛለች እንጂ በሥራ ፈትነት እንዲኖሩ አታዝም። በሕጓ የሚተዳደሩ ልጆቿም በላይኞች መስመሮች በዘረዘርኩልህ ሥራዎች ተሰማርተው ይገኛሉ እንጂ ሳትሰሩ እኛን መግቡን የሚል አንድ ሰው አይገኝም። ይህ ንግግር አንተ ከአመፅ መዝገብ ልቦና አንቅተህ የተናገርከው ነው እንጂ እውነት አይደለም። ሳትሰሩ ለእኛ መግቡን ይላሉ ማለትህ ውሸት ነው። እናንተ ሰርታችሁ እኛን መግቡ ይላሉ ብትል እንኳ እውነት ይሆን ሐሰት ይሆን ብሎ የሰሚን ልቦና ባጠራጠረ ነበር። ካልሰሩማ ምኑን ይመግቧቸዋል? እንደ እነርሱ ድሆች መሆናቸው አይደለምን? ንግግር ሁሉ ገብቶ ሲመረምሩት እንደዚህ መጨበጫ የሌለው ሐሰት ብቻ ሆኖ ይገኛል። ለምታውን ጽድቅ ለእናንተም ክብር ሊሆናችሁ ስለምትለውና በዓላትን ብቻ የሚቆጥሩ ስለምትለው ለበዓላትና ለተስካር ለዝክር አርዕስት ሰጥተህ አንቀጽ ለይተህ ስለ ጻፍክ መልሱን በየቦታው ጽፍልሃለሁና በየአንቀጹ ተመልከት። መጽሐፍተ ማታለያ አዋልድ ስለምትለው በጠቅላላው የመጽሐፍትን እውነተኞችና ሐሰተኞችን አስራው መጽሐፍትን አዋልድ፣ መጽሐፍትን ስልት፣ ስልታቸውን ለይቼ ጽፍልሃለሁና ስለ ቅዱሳት መጽሐፍት በጻፍከው አርዕስት ተመልከት። ስለዚህም የጠቀስከው ኤርምያስ ምዕራፍ 23 ከቁጥር 30 እስከ 32 እነሆ እኔ በነቢያት ላይ ነኝ ይላል እግዚአብሔር፣ ነገሬን በሚሰርቁ ላይ ሁሉ እያንዳንዱ ከባልንጀራው እነሆ በነቢያት ላይ ቆምኩ ይላል እግዚአብሔር፣ ምላሳቸውን የሚወስዱ የሚሉ እግዚአብሔር አለ ይላል። እንግዲህ በእኛ ውስጥ እግዚአብሔርን ፊት ለፊት አየሁት፣ ቃል በቃል ላከኝ የሚል የለብንምና ይህን ቃል መጥቀስህ በከንቱ ነው። ይህስ ጥቅስ አንተ አዋጅ በሚል አርዕስት እኔ ልልክህ ነኝና ተነስተህ ወገብህን ታጠቅ፣ በፊታቸውም እንዳላሳፍርህ ብላቴና ነኝ ብለህ አትፈራ አለኝ ባልክ ጊዜ በሚገባ ተጠቅሶልሃልና ያንን ተመልከት። 30ኛ፣ ርኅሩህ ሕዝባችንም በባሕሪው ጻድቅ ባይ ስለሆነ ጎደሎዎች ሙሉዎች ወይም ጻድቃን መስለው ስለታዩት ጽፈው የሰጡትን ውሸት ተቀብሎ ገዝቶ የነገሩትን ብቻ ሰምቶ እንዳዘዙት ለነሱ ፈርቶ በዓላትን እየቆጠረ ለሥጋውና ለነፍሱ የሚጠቀምበትን ነገር ሳያገኝ ሥራ ፈት ሆኖ በንዝህላል አጉል ይኖራል ስለምትለው ሀሌታው ርኅሩህ ሕዝባችን ገንዘብ ከማከማቸት መስጠት፣ ከመብላት መጾም፣ ዘወትር በተግባር ሥጋ ብቻ ጽሙድ ከመሆን፣ በዓላትን እየቆጠሩ ለተግባረ ነፍስም ጽሙድ መሆን የታዘዘ ሕግ የተሠራ ሥርዓት መሆኑን ከጥንት ጀምሮ ያወቀ የተረዳ ስለሆነ አውቆ ወዶ ይሠራዋል እንጂ እነርሱን ፈርቶ አይሠራውም። ሐሰትህን ነው። በአንተ አፍ እንኳ ርኅሩህ ሕዝባችን ያሰኘው ይህን አውቆ ቢሠራው ነው እንጂ ሳያውቅማ ተገዶ የሚሠራው ከሆነ ምን ርኅሩህ ያሰኘው ነበር? አንተ ግን ለእስራኤል ሁለተኛ ለመላው ዓለም ተቀዳሚ ሆኖ ከሰለሞንና ከንግሥት አዜብ ጀምሮ በአምልኮተ እግዚአብሔር ጸንቶ የሚኖረውን ሕዝብ በሌላ ሰው ፈቃድ እንደሚነዳ ከብት ወይም እንደሚዘወር መኪና አድርገኸው በሰው ፈቃድ እየተመራ ለሥጋውና ለነፍሱ የሚጠቅመውን ሳያውቅ በንዝህላል አጉል ይኖራል እያልክ ለመሳደብ የደፈርክበት የቱን ያህል ድንቁርና ቢሰፍርብህ ይሆን? ይገርማል፣ ይደንቃል። ለ ጎዶሎዎቹ ሙሉዎቹ መስለው ታይተውት ስለምትለው ሙሉና ጎዶሎ ኃጥኡና ጻድቁ ተለይቶ የሚታወቅበት ጊዜው ገና ነው። ይህንንም በአንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን ብሎ አስጠንቅቆናልና ሁላችንም ኢታብአነ እግዚኦ ውስተ መንሱት እያልን በፍርሃት ከመጠባበቅ በቀር ልንመጻደቅበት አይገባንም። ለዚሁ ምስክር አድርገህ የጠቀስከው ነገሥት ቀዳማዊ ምዕራፍ 18 ቁጥር 21 ኤልያስም ወደ ሕዝቡ ቀርቦ እስከ መቼ በሁለት ልባችሁ በአጋጉል ስታነክሱ ትኖራላችሁ? እግዚአብሔር አምላክ እንደሆነ እርሱን ተከተሉ፣ ብኤልም አምላክ እንደሆነ ተከተሉት አላቸው። ሕዝቡም አንዲት ቃል አልመለሱለትም ይላል። ኤልያስ እንዲህ ብሎ የተናገራቸው እግዚአብሔርን ክደው ብኤል የሚባል ጣዖትን ያቆሙትን ሰዎች ነው እንጂ እግዚአብሔርን በሚያመልኩ ሰዎች ላይ አልተናገረውም። እኛም ኤልያስ በዚሁ ምዕራፍ 36 ቁጥር የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ሆይ ብሎ የእሊህን ቅዱሳን አባቶች ስም ጠርቶ ለምኖ ልመናው ቅድመ እግዚአብሔር እንደደረሰለት አውቀን የእኒህን ቅዱሳንና የሌሎችንም ቅዱሳን ስም ጠርተን እግዚአብሔርን እንለምናለን እንጂ ብኤልን አናመልክም። እንግዲህ ጣዖት ሳናመልክ በሃይማኖትና በምግባር ኤልያስን መስለን በምንገኞች ሰዎች ላይ ጽፈ ከተገኘ አስመሳይ፣ አታላይ፣ ጎዶሎ መባል ላንተ የተገባ ስምህ መሆኑን ተረዳ። ሐመሩሃ። ከዚህ ቀጥለህ መልክዓ ማርያም፣ ለክሳደኪኒ ሕይወትየ በንዝሃላል እመ ተሰልጠ ወሃልቀን ጠቅሰሃል። ከዚህ ከፍ ብሎ በሚገኘው መስመር መጽሐፍተ ማታለያ አዋልድ የተባሉ ልብ ወለድ መነኮሳቱ ሰበኩት ብለህ አዋልድ መጽሐፍትን ስትነቅፍ ተናግረህ ነበር። እኛ ከጸሎት በቀር ለሃይማኖትና ለምግባር ምስክር አድርገን የማንጠቅሳቸውን መልካም መልኮችን በቂ ምስክሮች አድርገህ ከጠቀስክልኝ ከላይ የተናገርከው አዋልድ መጽሐፍት ማታለያ መባላቸው ቀርቶ ባንተው ቃል ተሰይመው ለምስክርነት የበቁ እውነተኞች መጽሐፍት መሆናቸውን ማረጋገጥህን አስተውል። እንግዲህ የጠቀስካቸውን አዋልድ ምናልባት እኔ የጠቀስኩልህ እንደሆነ ቅር እንዳይልህና ሰው እንዳይታዘብህ አደራ። ቅዱስ ዳዊት በመዝሙር 23 እና 24 ላይ የጸለየውን ጸሎት የመሰለ ጸሎት መጸለይ ንዝላልነት አይደለም። ንዝላልነትስ እንዳንተ በማያውቁት ነገር ገብቶ አንዱን ካንዱ እያማቱ መጽሐፍትን እያገለባበጡ በቤተ ክርስቲያን ሕግ የተጠሉ መጽሐፍተ ጥንቆላ እየጻፉ በአታላይነት የሕዝብን ገንዘብ መሸለግ ነው።